አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚለው። እስራኤላውያንን ነው እንደሚለው? ቤተ አይሁድን ነው የሚለው? አይደለም። ዓለሙን ሁሉ እንዲሁ ወዷልና። ስለዚህ እሱ ወደዚች ምድር የመጣው ዓለምን ለማዳን ነው። መድኃኔ ዓለም የተባለውም ለዛ ነው። የዓለም መድኃኒት ማለት ነው። ዝቅ ብሎ እንዲህ ይላል፣ ደግሞም ከኛ ውስጥ ማለው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን፣ ስጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበረ። የሚገርመው ወገኖች የክርስቶስ ትንሣኤ አይደለም፣ የነዚህ የደቀ መዛሙርቱ አለማመን ነው የሚገርመው። ምክንያቱም ሴቶች በአይሁድ ልማድ አንድ ሰው ሲሞት በሶስተኛው ቀን ሽቶ ይቀባል። የጌታችንን ስጋ ሽቶ ለመቀባት በሶስተኛው ቀን ሲሄዱ ምን አይነት ድምፅ ነው የሰሙት? ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እሱ እንደተናገረ ተነስቷል፣ በዚህ የለም ነው ያላቸው። ይሄንን የምስራች ቃል መጥተው ለደቀ መዛሙርቱ ሴቶች ተናግረው ነበረ፣ ግን ደቀ መዛሙርቱ አላመኑም። ስለዚህ የነሱ አለማመን ነው የሚደንቀው ወገኖች። ያም ብቻም አይደለም፣ ጌታችን ኢየሱስ ክርስቶስ ራሱ እንደሚነሳ ነግሯቸው ነበር። በማርቆስ ወንጌል ምዕራፍ 14 ቁጥር 28 ላይ ነገር ግን ከተነሳው በኋላ ወደ ገሊላ ቀድማችኋለሁ አላቸው የሚል ቃል አለ። ጌታችን ሞቱን መከራውን ከነገራቸው በኋላ እንደሚነሳ ከተነሳም በኋላ ደግሞ በገሊላ እንደሚቀድማቸው እየነገራቸው ለመጀመሪያ ጊዜ ከሞት በኋላ ቀጠሮ የያዘ ማን ነው ወገኖች? መድኃኔ ዓለም ኢየሱስ ክርስቶስ። ከሞት በኋላ ቀጠሮ የያዘ ሰው ታውቃላችሁ? የለም። እነሱ ግን ይህንን ነገር መቀበል አልቻሉም ወገኖች። ስለዚህ የእነሱ አለማመን ይደንቃል። ቁጥር 25 ላይ ጌታችን እንዲህ ይል ጀመረ፣ እናንተ የማታስተውሉ አላቸው። ጌታችን ኢየሱስ ክርስቶስ እናንተ የማታስተውሉ ሲል ምን ማለቱ ነው? ነገሮችን በእግዚአብሔር ቃል የማትመዝኑ ማለቱ ነው ወገኖች። ነገሮችን በእግዚአብሔር ቃል አለመመዘን፣ አለማየት ወገኖች ከባድ ነው። ብዙ ዋጋ ያስከፍለናል። ኑሮን ሕይወትን ከባድም ቀላልም የሚያደርገው ምን ይመስላችኋል? የውሳኔ እኮ ጉዳይ ነው። ውሳኔያችሁ የጠራ ከሆነ፣ እንደ እግዚአብሔር ቃል የምትወስኑ ከሆነ ኑሯችሁም ሕይወታችሁም ቀለል ያለ ይሆናል። እንደ እግዚአብሔር ቃል የማትወስኑ ከሆነ፣ በእግዚአብሔር ቃል የማትመሩ ከሆነ ግን አስጨናቂ ይሆናል ኑሯችን ወገኖች። ስለዚህ በእግዚአብሔር ቃል ልንመራ ይገባል። እገሌ ምን አለ ከማለት መጽሐፉ ምን አለ፣ ወንጌሉ ምን አለ፣ ቃሉ ምን አለ ማለትን መልመድ አለብን ወገኖች። ስለዚህ መጽሐፍ ቅዱስን ልንመረምር ይገባል። እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህ መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። ሶስት መልስ ነው የመለሰላቸው ለእነዚህ ሁለት ደቀ መዛሙርት። የመጀመሪያው ምንድን ነው? የመጀመሪያው ሞቱ በነቢያት ወይም በኦሪት መጽሐፍት የተነገረ የተጻፈ መሆኑን ነው የነገራቸው። የጌታችን ሞት ድንገተኛ ነገር አይደለም። ሞቱ ብቻ አይደለም፣ ልደቱ፣ ጥምቀቱ፣ ትምህርቱ፣ የፈውስ አገልግሎቱ፣ መከራ ሞቱ፣ ትንሣኤው አስቀድሞ በምን የተነገረ ነው? በነቢያት የተነገረ ነው ወገኖች። ስለዚህ ወቀሳቸው። እንዴት ነቢያት ስለኔ የተናገሩት የብሉይ ኪዳን መጽሐፍት ስለኔ የመሰከሩት እንዴት አታውቁም? አዎ የእሱ ነገር በብሉይ ኪዳንም ጀምሮ ሲነገር የነበረ ነው። ወደ ኢየሩሳሌም ሆሳዕና በአርያም ሆሳዕና ለዳዊት ልጅ እየተባለ እየተመሰገነ ሲመጣ በምን ላይ ነው የተቀመጠው? መጽሐፍ ቅዱስ ይነግረናል። በምን ላይ ነው የተቀመጠው? በአህያና በአህያ ግልገል ላይ ነው። በሁለቱም ላይ ነው ጌታ የተቀመጠው። በምን ተቀመጠ? በተአምራት ነው የተቀመጠው። ይሄ ምሳሌ ነው ወገኖቼ። በብሉይ ኪዳንም በሐዲስ ኪዳንም የነገሰው እሱ ክርስቶስ ኢየሱስ መሆኑን የሚያሳውቅ። ብሉይ ኪዳን ስለ ጌታችን ይናገራል። ሐዲስ ኪዳንም ስለማን ይናገራል? ስለ ጌታችን ስለ ኢየሱስ ክርስቶስ ይናገራል። አንዳንድ ሰው ብሉይ ኪዳንን ማንበብ ብዙ እንደው ደስ የማይለው አለ። ግን ከኦሪት ዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ መጽሐፍ ቅዱስን ስናነብ የክርስቶስ ነገር ዘላለማዊ መሆኑን እንረዳለን። ስለዚህ የመጀመሪያው መልስ ይሄ ነው። ሁለተኛውስ በሞቱ ሞት ድል እንደሆነ፣ ጠላት ድል እንደሆነ ነው የነገራቸው። አዎ ለ5500 ዘመን ዲያብሎስ ጥንተ አብሶ በተባለ መውጊያ ነፍሳትን እየወጋ ወደ ሲኦል ይጥል ነበረ። የበደለውም ያልበደለውም ወደ ሲኦል ይገባ ነበር። ጽድቃችን እንደ መርገም ጨርቅ ተቆጠረ እስኪሉ ድረስ ራስ ሁሉ ለሕመም ልብ ሁሉ ለድካም ነበረ። ይህንን 5500 ዘመን ያስጨነቀውን ጥንተ አብሶ ጌታ በሞቱ ድል እንዳደረገው ነገራቸው። እኛ እንኳን እሾህን የምናወጣው እኮ በእሾህ ነው አይደለ እንዴ? ጌታ ሞትን በሞቱ ገደለ። ክብርና ምስጋና ለአምላካችን ይሁን። ለዛ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ ብሎ ሐዋርያው ቅዱስ ጳውሎስ የዘመረው ወገኖች፣ የሞት መውጊያ ተወስዶበታል። የሲኦልም ድል መንሻ ጥንተ አብሶ ነበር፣ እሱም ተወግዶበታል ወገኖች። አሁን የምንጠየቀው በክርስቶስ በማመንና ባለማመን ጉዳይ ነው እንጂ በጥንተ አብሶ የሚጠየቅ ነፍሳት የለም ወገኖች። ይሄን ያደረገ ማን ነው? መድኃኔዓለም ኢየሱስ ክርስቶስ ነው። ክብር ይግባው በእውነት። ሌላው ከመከራ በኋላ ክብር እንዳለ ነው ጌታችን ኢየሱስ ክርስቶስ የነገራቸው። ክርስቶስ ይህንን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ነው ያላቸው። ስለዚህ ከሞቱ በኋላ ምን አለ? ክብር አለ። ይህንን አልተረዱም። ዛሬም መረዳት አለብን ወገኖቼ። በፍጹም የሚቀጥለው ተመሳሳይ አይደለም። የሚቀጥለው ተቃራኒ ነው ወገኖች። ከክረምት በኋላ እኮ በጋ ነው የሚመጣው። ከቀን በኋላ ሌሊት ነው የሚመጣው። ከጨለማ በኋላ ብርሃን ነው የሚመጣው። እንዲሁ ከመከራ በኋላ ክብር ይመጣል። ስለዚህ ይህንን ልንረዳ ያስፈልጋል። ቁጥር 28 ላይ ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መስሏቸው እነርሱ ከኛ ጋር አደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯልና ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ ይላል። ሲጀመር ጌታችን ኢየሱስ ክርስቶስ ማንን አድራሻ አድርጎ ነው የመጣው? እነዚህን ደቀ መዛሙርት ነው አድራሻ አድርጎ የመጣው። ግን ከኛ ጋር እደር ካላሉት የማያድር፣ ወደ ቤት ግባ ካላሉት የማይገባ አምላክ ስለሆነ የሚሄድ መሰላቸው። እግዚአብሔር ቸር ነው የምንለው ለምን ይመስላችኋል? በነፃ ፈቃድ ወይም በነፃ ምርጫ ውስጥ ስለሚመራን ነው። ማንንም አስገድዶ እግዚአብሔር እኮ አይገዛም። ተገዶ የመጣለ፣ የእሳት ሰይፍ አይቶ የመጣለ ወገኖች የለም። በኃይሉ ቢነሳማ ወገኖች እንኳን እኛ ዲያብሎስ ራሱ በአንድ ቀን እኮ አምኖ ያድር ነበረ። እሱ ኃይሉ ፍጹም ነው። በኃይሉ ቢነሳ የዓለም ሕዝብ ሁሉ በአንድ መስመር ይገዛለት ነበረ ወገኖች። ግን ኃይል የሚገዛው ጉልበትን ነው፣ ልብን አይገዛም። ልብን የሚገዛው ምንድን ነው? ፍቅር ነው። እንደውም አንድ አባት ልጁ ያስቸግረውና ዱላ አንስቶ ሊመታው አሁንስ ቁጭ በል ሲለው ልጁ እሺ አባዬ ተቀምጫለሁ፣ ግን በልቤ ቆሜያለሁ አለው ይባላል። አያችሁ፣ ዱላ የሚገዛው ምንድን ነው? ጉልበትን ነው። ፍቅር ግን የሚገዛው ልብን ነው። ስለዚህ እግዚአብሔር ዓለሙን በዱላ ሳይሆን በፍቅር ገዛው። ስሙ የተመሰገነ ይሁን በእውነት። ስለዚህ ከኛ ጋር አደር አሉት። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም፣ እርሱም ከእነርሱ ተሰወረ ይላል። ልክ ቆርሶ ባርኮ ሲሰጣቸው ጌታችን ኢየሱስ ክርስቶስ እሱ መሆኑ በምኑ አወቁት? በእጁ አወቁት። እሱ በእጁ የሚታወቅ ጌታ ነው ወገኖች። በመጨረሻው ሰዓት እንኳን የሚመጣው እጁን እያሳየ ነው። የእጁን የችንካሩን ምልክት የተወጋውን ጎኑን እያሳየ ነው የሚመጣው። የክርስቶስ ምልክቱ ይሄው ነውና። አዎ የእሱ ምልክት እለተ ወርቅ አይደለም፣ ንጉሳዊ ዘንግ አይደለም። የክርስቶስ ምልክቱ በችንካር የተበሳ ቁስል ነው ወገኖች። በጦር የተወጋ የቆሰለ ጎን ነው ወገኖች። በእጁ አወቁት።
እርስ በርሳቸው በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። መጀመሪያ ከእምነት ያነሰ ከጥርጥር ከፍ ያለ ነገር ነበረ ሲናገሩ የነበሩት። አሁን ግን የእምነት ቃል መናገር ጀመሩ። በመንገድ ላይ እያለን መጽሐፍትን ሲተረጉምልን ልባችን ይቃጠልብን አልነበረምን ተባባሉ። አያችሁ ወገኖች፣ እግዚአብሔር እንዲህ ለልብ የሚናገር ጌታ ነው። የዓለም ምሁራን የዓለም ጠቢባን ለአእምሮ ይናገራሉ። እሱ ግን ለልብ ተጠግቶ ልብ እስኪቃጠል ድረስ ለልብ የሚናገር የልብ አምላክ ነው። ስሙ የተመሰገነ ይሁን። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው ይላል። 11 ኪሎ ሜትር ተጉዘው ነው ኤማሁስ የደረሱት። ልክ የትንሣኤውን ኃይል የትንሣኤውን ብርታት ሲመለከቱስ ይህንን ደስታ ይዘው እዛው አልተቀመጡም። ይህንንማ ደስታ ለወንድሞቻችን መናገር አለብን ብለው ወዲያው በዛው ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ነው የሚለው ቃሉ ወገኖች። የትንሣኤው ኃይል እንዲህ ያበረታል። ደግሞ ጨለማ ነበረ፣ ፀሐይ ጠልቃለች። ፀሐይ ብትጠልቅም ፀሐይ ጽድቅ ኢየሱስ ክርስቶስ ወጥቶላቸዋልና ጉድለታቸው ሞልቶላቸዋልና ወገኖቼ በዛ ጨለማ ኢየሩሳሌም ገስግሰው ደረሱ። እሱ ሁል ጊዜ እንዲህ በፈረሰው በኩል የሚቆም ነው። ትዳር ሲፈርስ በፈረሰው ትዳር በኩል ትዳር ሆኖ የሚቆም፣ ወዳጅነት ሲፈርስ በፈረሰው ወዳጅነት በኩል ወዳጅ ሆኖ የሚቆም አምላክ ነው። ስሙ የተመሰገነ ይሁን በእውነት። ታዲያ ወደ ኢየሩሳሌም ሲደርሱ ደቀ መዛሙርቱ ሐዋርያቱ በእውነት ጌታ ተነስቷል ለስምዖንም ታይቷል እያሉ ደስታ